ለ normal ማንኛውም ሴት የኔ ቆንጆ ትባላለች። እኔ ግን የኔ ቆንጆ ልባል አልችልም። ሲጀመር ያናድዳል የሱ ሁኔታ፣ ማለት ለነገሮች careless ነው።
እንደዚህ ያደርጋለሁ እንዴ?
እኔ ስለሚሰማኝ ስሜት የሚጨንቀው አይመስለኝም አንዳንዴ። ለዛ መሰለኝ የምናደደው። ኢየሱስ።
የምር ነው ሴቶች እንደዚህ ያቅፏል?
ኧረ እኔ እንጃ፣ እኔ አቅፌ እንኳን አይመስለኝም። ሰራ ነበረ።
ከኔ ጋር ስትሆን ማናቸውንም ሰላም ብለህ አታውቅም።
ክደት ክደት ነው።
በእኔ confidence የለውም ወይስ
ጭራሽ ጭንቅም አይሰጠኝም። ለኔ።
የሁለታችንም ጓደኛ
ማናት? መቼ ነው ዕቃ?
አላቅም። እኔ ምን እቃ እንደታዘዛችሁም አላቅም። እኔ ምንም አውቀው ነገር የለም።
Deebisi booda masamma deebisi. Micayyoo micayyoo as qabi as qabi. Beeme.
Come here, rude boy, boy, can you get it up? Come here, rude boy, boy, is you big enough?
ተሻገር አለልኝ እባላለሁ ወይም ሲስኮ ሲሳይ የመታወቂያ ስሜ ነው። ተሻገር።
ሀና ዳንኤል።
ባለትዳሮች ነው።
የአንድ ድንቡሽቡሽ ቆንጅዬ ልጅ እናትና አባት ነን።
የልጃችን ስም በጸሎት ተሻገር ይባላል። በመጀመሪያ የተዋወቅነው በፌስቡክ ነው እና ፌስቡክ ስንጠቀም ጢባራም ነው፣ አትመልስም ቶሎ message ጭራሽ ሁላ በአራተኛው ቀን ምናምን ነው የመለሰችልኝ። እሱንም ደግሞ የምታዋራው ሰው አታ ይመስለኛል። ተሳሳትኩኝ እኮ፣ የምታወራው ሰው አታ ነው። አጋጣሚ chat ላይ ፊት ለፊት እኔ ስለነበርኩና message ደጋግማ ስታየው hi ምናምን ነገሮች ሌሊት ነው አጋጣሚ hi ምናምን አለችኝ።
ሌሊት ነበር።
አየኋት፣ ፎቶዋን ሳየው ምናምን ምንም አትልም፣ ያው
ኧረ ምንም አትልም።
ደስ ትል ነበረ።
እሺ እሺ፣ እቀበላለሁ።
ከዛ ያው ማውራት ጀመርን። Just normal እኛ ያገናኘን ይመስለኛል ከመጀመሪያው ጀምሮ ስንጻጻፍ በ freedom እና ግልጽ ሆነን ስለተጻጻፍን ይመስለኛል። Life ኣችንን ነው ስናወራ የነበረው። በዛ moment ግልጽ ሆኜ ነው የምጽፍላት። እሷ የምጠይቀኝም በግልጽ መልስላት ነበር፣ የምጠይቃትም በግልጽ ትመልስልኛለች ምናምን። ደስ የሚል ወሬዎች ማውራት ጀመርን።
በእኔ ፌስቡክ ላይ በጣም ብዙ ሰው ሳወራ የሆነ አብዛኛው ሰው ስሜታዊ ይሆናል ፌስቡክ ላይ። ማለት አሁን ተገናኝቶ ፌስቡክ ላይ አውርቶ ተገናኝቶ ከዛ ለደቂቃ የሚመጡ ስሜቶችን አስተናግዶ ከዛ ደግሞ መለያየት፣ መጣላት፣ ያልሆኑ ቃላቶችን መወራወር ምናምን ስላለ ፌስቡክ ላይ የማወራቸውን ሰዎች አላምንም ነበር። እና ከእሱ ጋር ስናወራ ሌሊት ላይ በአራተኛው ነው ምናምን hi ነው የተቀበልኩት። እና እሱንም profile ኡን ገብቼ ጎርጉሬ አይቼ ምናምን ነው። እና ከተቀበልኩት በኋላ ራሱ ስልክ ቁጥርሽን ስጪኝ ሲለኝ okay በሳምንቱ አውርተን ሳምንት አውርተን በሳምንቱ ደግሞ ተጣልተን ከዛ በሳምንቱ ደግሞ ተገናኝተን ከዛ በሳምንቱ ሴክስ አድርገን ከዛ በሳምንቱ ልንለያይ የአንድ ወር ህይወት ነው የሚኖረን አልኩት። እና እሱን ስለው በቃ I think ስሜታዊ ሆኗል መሰለኝ። እንዴት ሁሉንም ሰው አንድ ታደርጊያለሽ? እኔ እንደዛ አይደለም ፍላጎቴ ምናምን አለ።
አዎ በጣም አናዳኝ ነበር በዛ ሰዓት። ትዝ ካለሽ እንደውም እንዴት ሁሉም ሰው አንድ ታያለሽ ወይ ደግሞ ሁሉም ሰው እንዴት እኩል ይሆናል? እና ደግሞ ሲጀመር ለምናወራው ለጓደኝነት እንጂ ለሌላ ነገር አይደለም። ምክንያቱም ከምንም በላይ ጓደኛ ይቀድማል እላት ነበረ።
ጓደኝነት በቃ ጓደኛ እንሁን እናውራ፣ ጓደኛ እንሁን እንጂ ስለ ፍቅር አናውራ ማታስብ ያለኝ።
ጓደኝነት ይቀድማል፣ ምንም ነገር አያስፈልግም።
እና ስልኬን ሰጠሁት። የዛኑ ቀን አስተማሪ እንደሆነ ደሞዙ ምናምን የነገረኝ።
እና ፈጣን ናት፣ ትገርመኛለች። የምትጠይቀኝ ጥያቄ ሁላ ምንድን ነው ስራ ምናምን፣ መምህር ነኝ ምናምን ነገር ነው የምላት።
አላማ ምንድን ነው?
መምህር መምህር እርግጠኛ ነህ?
ደሞዝ።
እንዴት የመምህር ደሞዝ ቆይ ስንት ነው ምናምን ነገር፣ እንዴ ምን ይሰራልሻል? አይ ለማወቅ ነው ምናምን እንደዚህ እንደዚህ እላታለሁ። ወይኔ ምናምን text ኡ ላይ ሁላ ድምጿ የመጣ ነው ይመስላል እኮ። ወይኔ አጻጻፏ ከነ ድምጿ አእምሮ ላይ ይመጣል። ወይኔ ምናምን ነገር ረዘም አድርገው ምናምን የለም spelling ኦችን ወይኔ ምናምን ነገር። ከዛ አይ እንደዚህ እንደዚህ አይደለም ነገሮች ይስተካከላሉ ምናምን። ከዛ ጓደኛሞች ሆነን እንደ አጋጣሚ የመገናኘት ስንወስን በስልክ ነው መጀመሪያ። አጋጣሚ ስልክ ስደውልልኝ አላነሳም ነበርና እንትን አለች። በጣም feel ማድረጋችን feel ማድረግ ሁለታችንም ውስጥ ስሜቱ ማለት ይሄ የመግባባት ወይ የመላመድ ስሜቱ የምታውቂው በአጋጣሚዎች ነው።
አስራ ምናምን ጊዜ ነው የደወልኩለት ማለት ነው።
እና ስደውልልኝ አላነሳውም ነበር እና አስራ ምናምን ጊዜ ነው የደወለችው እና ደንግጫለሁ። ሳየው ምናምን እንዲህ ሁላ missed call የማን ነው ምናምን ጭራሽ የአንድ ሰው ነው ምናምን ብዬ ፎሽ ታደርግ እሷ። ከዛ ወደ ማታ አካባቢ ነው መልሼ ስደውልላት የሌለ የመልስ ምት ከሚባለው በላይ ዝግት ዝግት ዝግት፣ ወይ ትዘጋዋለች ወይ ይጠራል ምናምን የሚያነሳው የለም ምናምን ነገር፣ ወይ ጥርቅም ቴሌ አመልስም ምናምን።
መልስ ምት። ቴሌግራም ላይ ሲያወራኝ ምናምን አልመልስም። በጣም ተናድጄ ነበረ። አይ የዛን ሰዓት ሲጀምር ከበዓል በኋላ ነበረ መሰለኝ፣ መስከረም አካባቢ ከበዓል በኋላ ነው።
ከባልባ
ለካ እሱ ኦቨርቶ ከጓደኞቹ ጋር ምናምን ነው፣ ሰክሮ ምናምን ነው ጭራሽ ያላነሳው ማለት ነው። እንደዛ ሲሆን ደግሞ ልክ የራስ ሰው እንደምትንገበገብለት ነገር የለም። ለምን ሰከርክ፣ በዛ ማታ ለምን እንደዚህ ሆንክ ምናምን። Normally ጓደኛ ነን ብያለሁ እና እንትን ስሆን ለእሱ እንደዚህ ማሰብ ስጀምር እንደ ይሄ ልጅ ምን እየሆንኩ ነው፣ እያፈቀርኩት ነው እንዴ ምናምን ብዬ ራሴን ጠየቅኩ። ቅዳሜ አርብ ነበረ 2013 ላይ እንትኑ አርብ ነበር፣
ሐሙስ
አርብ ነበረ በዓሉ አርብ ላይ ነበር የዋለው። ከዛ ቅዳሜ እንደ ቅዳሜ ማታ አላነሳልኝም።
ሐሙስ
እሁድ ተኮራርፈን ዋልን። ከዛ ወደ ማታ አካባቢ አውርተን ሰኞ ጠዋት ልንገናኝ ወሰንም ማለት ነው። እና ተገናኘን። ኪሳችን ውስጥ ብር አልነበረም።
ስንገናኝ እኔ አጋጣሚ ኪሴ ላይ ብር ስላልነበረ ጨርሼ ስለነበረ እጄ ላይ የነበረው ጠየኳት። ብር አለሽ ወይ ምናምን፣ እኔ ብር የለኝም ምናምን ነገር፣ ብር አለሽ ወይ ምናምን ስላት
እንደ አጋጣሚ መጽሐፍ ልገዛ ልቦለድ ልገዛ ፒያሳ ልሄድ ነው የተገናኘ ነው። 300 ብር ነበረች ኪሴ ውስጥ፣ እሱ ጋር 150 ነበረ።
እኔ ጋር 150 ምናምን ነበር አጋጣሚ።
አየር ጤና ተገናኝተን የምር ግን ፎቶዎቹን ሳየው ምናምን በቃ ትልቅ ሰው እድሜው መጠጥ ያለ ምናምን ነበር የሚመስለኝ። በእውነት ነው የምልህ። እና ሳገኘው ሰውነቱ ትልቅ ነው፣ ስፖርተኛ ነው የሚመስለው ምናምን ክውን ያልኩት አጠገቤ ሲደርስ።
አዎ እንዲሁም እሷ ናት አሁን ያወፈረችኝ በእህል እንጂ ያኔ እንኳን ትንሽ ይሆናል። አዎ ቦርጬም ያን ያህል ነበረ። እና ስንገናኝ ምናምን እኔም እንደጠበቅኩት አልነበረ። ማለት ሳየው የነበረው ብዙ ፎቶ አንላላክም ያን ያህል እንደዚሁ ፌስቡክ ላይ ያለውን ያለው ምናምን አንዳንዴ ልክላታለሁ ትልክልኛለች ምናምን እና shape ኣም እንደሆነች አላውቅም ነበረ። እሳት ደነገጥኩ። Wow ምናምን ነገር። የተገናኘነው ደግሞ አየር ጤና ነው እና አየር ጤና መገርቱ ጋሞሩ ህንጻ የሚል ፎቅ ነበር እና ከሱ ፊት ለፊት ነው ወደ የቻይና ካምፕ ወደ ሚካኤልም ታክሲ መውረጃ ጋር ማለት ከዛና ከዚሁ ነን የተያየ ነው እና የተገናኘ ነው መሀል አስፋልት ላይ ነው። እኔ መኪና መምጣቱን ትቼ የማየው የእሷን shape ነው እንደዚህ wow ምናምን ነገር እንዴ ምናምን ነገር። ከዛ ተያይዘን ምናምን ነገር ወደ መጽሐፉን መግዛት አለብኝ ስትለኝ ወደ አብነት መጣንና አብነት ሰባተኛ አብነት መጣን።
እንደዚህ አደጋ ውስጥ እንደገባን አላውቅም ነበር። አብነት ከመጽሐፉን ረሳ ነው።
መጽሐፉን ትተን ወደ ጁስ ቤት ገባንና የመጀመሪያ date ኣችን ጁስ ቤት ነው። የመጀመሪያ የግንኙነታችን ጁስ ቤት ነበር።
ይገርምሃል፣ ጁስ ቤት ውስጥ ነው አግቢኝ ብሎ የጠየቀኝ።
ጠየኳት፣
በተገናኘን በመጀመሪያ ቀን አግቢኝ እንጋባል።
እንጋባ አልኳት። ታገቢኛለሽ ምናምን ነገር ምናምን ነገር ሰው ምናምን ነበረ እና ከልቧ ነው የደነገጠችው፣ ያስታውቃል። እንጋባ ምናምን ስትለኝ እንጋባ ምናምን ስላት እንዴት ምናምን ነገር አለች። ማለት ምናምን ስላት ማለቴ ግንኙነት ምናምን ግንኙነት ምናምን ነገር ስትል
ሰው ሁሉ ዞር ዞር ብሎ እያየን ነው። የምር የሚጠቀሙት ምናምን ያው አነስ ያለች ብትሆንም ቤቷ በጣም እያዩን ነው። እና በቃ አንዳንዴ ስሜቴንም ለመደበቅ ሞክርና
አላመነችኝም።
ሳላምን ውስጤ እንደማያምንና ይሄ እኮ ቀልድ አይደለም በደንብ ጠይቂው የሚል ነገር፣ ከዛ ዝቅ አድርጌ ድምፄ ምናምን ጎንበስ ብዬ ግን እርግጠኛ ነህ አልኩት።
በቃ
እርግጠኛ ነህ ይሄንን ትዳር ትልቅ ነገር ነው አልኩት።
አዎ ምናምን ማለት
የሆነ ሰዓት ላይ ትዳር ትልቅ ነገር ነው፣ ዝም ብለን እንደ ቀልድ የምንጀምረው ነገር አይደለም። ስራ ሊኖር ይችላል፣ እኔ ስራ የለኝም፣ እኔ ተማሪ ነኝ ምናምን አልኩት። ልሰራም አልችልም ሲጀመር ትምህርቴን ላቋርጥ አልችልም ምናምን የሚልን ነገር ነገርኩት። ጭራሽ አያሳስበንም አለ።
አልጠበቀችውም መሰለኝ ይሄን ጥያቄ። ምክንያቱም የመጀመሪያ ቀናችን ነው ስንገናኝ፣ በመጀመሪያ ቀን ነው እንደዚህ ያልነው። እንዴት ማለት የሆነ ይሄ ምን ልበልህ ፊቷ ላይ የነበረው expression በቃል መግለጽ ይከብዳል።
ውስጤ ያለማመን ስሜት ነው።
የሆነ ፊቷ የሆነ በአንዴ ልውጥ ሲል ነው የታየኝ። ይሄ የድንጋጤ ስሜት የምትይው የፍራቻ ስሜት የሆነ ያለማመን ስሜት ፊቷ ላይ ይንጸባረቅ ነበረ እና እንዴት ምናምን ነገር ስትለኝ መሆን ይችላል። ከዛ እኛ እኮ እንደዚህ እኔ ስራ ተማሪ ነኝ፣ አንተ በአንተ ደግሞ ምናምን እንደዚህ አይሆንም ነው ስትለኝ፣ ይሆናል እሱ ችግር የለውም፣ ራሳችንን ከተማመን ራሳችንን ካመንን መኖር እንችላለን።
ደግሞ
ከዛ ከጁስ ቤት እስክንወጣ ድረስ ማለት እንደዛ ካልኳት በኋላ እዛ ጁስ ቤት ውስጥ ወሬ አቆመች እሷ። እኔ ዝም ብዬ ማለት ሌላ ሌላ ወሬ ማውራት ጀመርኩኝ። እንደዛ ካልኳት በኋላ ማወራላት ወሬ የሚሰማት አይመስለኝም። ምክንያቱም የምትመልስልኝ መልስ ሌላ ነው። ዝናብ እየዘነበ ወጣን። በቃ አልቻለችም አብራኝ መቀመጥ፣ ደንግጣለች።
ተቆረጠነጥኩ።
ቁንጥንጥ ቁንጥንጥ ትላለች፣ ትርበተበታለች፣ ከንፈሯ ይንቀጠቀጣል ምናምን ነገር። እሺ በቃ እንሂድ ምናምን ነገር አልኳት።
እኔማ መጀመሪያ ሲጀምር ግዙፍነቱ ትልቅነቱ ከማውራቴም አይደለም፣ detail ስላወራው ስለተግባባሁት ምናምን አይደለም፣ ወይም ማግባቱን ፈርጄ ሳይሆን የጠየቀው አጠያየቅ እንዳምነው አላደረገኝም። ማለት ወይ propose አድርጎኝ አይደለ፣ propose አድርጎኝ ቢሆን እንኳን አንደኛ ላገባ ነው ብዬ ራሴን አሳምናለሁ።
ወደ ቤት ሄደች እና እቤት ሄደ የመጀመሪያ ስራ ደውላ እኔ ጋር የምርህን ነው ነው ጥያቄው። ግን አንተ ቅድም ያልከኝ የምርህን ነው እንዴ? አዎ ምን ሆነሽ ነው? የምሬን ነው። ይህ ነገር ከ sister ጋር ላውራበት ከ mother ጋር ላውራበት እና በደንብ አሳውቅሻለሁ ምናምን አልኳት። አላመነችኝም። አጋጣሚ ከ sister ጋር አወራሁኝ። ከ mother ጋር ሳወራ እቤትም ማለት አላሰቡትም፣ እቤትም አላመኑኝም ነበር። በሉ ሰሞኑን ተዘጋጁ፣ ሽማግሌ ትልካላችሁ ነው። ዝም ብዬ እንደቀልድ የለም ማታ ቤት ሽማግሌ ትልካላችሁ ተዘጋጁ፣ ላገባ ነው ምናምን ስላቸው ላገባ ነው ምናምን፣ አይ አንተማ አታደርገውም ምናምን። እውነቴን ነው mother እመኚኝ። እናቴ ደግሞ እኔ ሁሌ የማወራው ነገር ቀልድ ነው የሚመስልሽ። ከዛ አዎ ምናምን ነገር እሺ ምናምን ነገር አለች። ከዛ አስተዋውቀን እና ያኔም አላመነችም።
በሳምንቱ
ከዛ እንደማገባት እርግጠኛ የሆነችው እቤት እንድትተዋወቂያቸው ጠርተውሻል አልኳት። ከዛ በፊት መሀል ላይ በዛ ሳምንት ውስጥ እንገናኝ ነበረ። ከዛ ሊያገኙሽ ይፈልጋሉ ምናምን ነገር አልኳት። ከዛ እቤት መጣች። ስትመጣ ስታዋራቸው ቤተሰብ ያለውን ቅለት እና የቤተሰብን relationship ምናምን ስታይ እርግጠኛ ሆነች እንደማገባት። ለእሷም ቤተሰቦቿ ነገረች። ከዛ ሽማግሌ father ን ነገርኩት።
ሽማግሌ ጣል።
ሽማግሌ ተላከ። ቀጠሮ ተሰጣቸው። ፈርቼ ነበር ሁላ ሽማግሌ ቀጠሮ ሲሰጠው አሁን ቢከለክሉኝ ምንድን ነው የማደርገው ስል ታስባለህ እኮ ማለት በቃ already እኔ ሰምጬበታለሁ እዛ ነገር ላይ ማለት
እሱ እንደውም ቢከለክሉኝ ነው አይደል? እኔ ደግሞ ቢቀር ውስጥ ቤተሰብ ምንድን ነው የሚለኝ?
ስል
አሁን ቢቀር ምንድን ነው ቤተሰብ ከኔ ይልቅ የሚሰበረው ቤተሰብ ነው።
ሽማግሌ የመጀመሪያ ሽማግሌ ከላክ በኋላ ከመጀመሪያ ያው ከበር ነው የሚመለሱት። የመጀመሪያ ነው ይታወቃል። ሁለተኛ ላይ ግን ደግሰው ምናምን ነው የሚጠሩት፣ ማለት ለመልስ ስለሆነ ይደገሳል። እና እሷ የምታስበው እኔ ድግሱ ምናምን አላውቅም ነበርና እሷ የምታስበው ቢቀሩስ ነው ድግሱ ተደግሶ ያው ለሽማግሌ፣ እኔ ደግሞ ቢከለክሏቸውስ ምናምን ነው የማስበው። ምክንያቱም አጎቷ በጣም እንደሚያስፈራ ነግራኛለች እና እሳቸው ነው ደግሞ ቀርበው የሚያናግሩት ስትለኝ ደነገጥኩኝ። በቃ ወይኔ እንደዚህ የሚያስፈራ ሰውዬ ከሆነማ በቃ ሊከለክለኝ ነው በቃ ታስባለህ
ያው እኛ ስላሳደገን እንፈራዋለን አጎቴን እና እሱ ነው ያሳደገን ምናምን እናከብረዋለን በጣም። እና እኔ በማውቀው ልክ አጎቴን እኔ በማውቀው ልክ ለሱ ስለነገርኩት ታውቃለህ፣ ፍራቻዬን አስገብቼበታለሁ ለካ።
እለ ያስፈራ ነበረ።
እሱም ፍራቻ ውስጥ ሆኖ ሰጠ ለቀለበታችን ቀለበት አደረገ።
ነቱ ፈቃደኛ ሆኑ ቤተሰቦቿ። ድግሱን ደግሰው ተበሉ፣ ጠጡ።
ተጋባ።
ቀጠሮ ተያዘ፣ የፊርማ ቀጠሮ። ቀለበታችንን እዛው እንትን ፊርማውን ተፈራረምን። ያው ቀበሌ ነው ፊርማ የምትፈራረመው። አርብ ቀን የተፈራረምነው። አርብ ቀን ተፈራረምን፣ ቀለበት ተባለ። ውይ የድግስ ወጪ ግን መከራ ነው። ሶስቴ ነው እንደዚህ ፉጭ ያደረጉን።
ምንም እኮ አላወጣም።
የልብሱስ የልብሱ ወጪስ፣ የፀጉር መከርከሚያስ፣ የልብስ ኪራይ ይላል።
ያለ በጣም ዝም በለው። ምንም ወጪ የሚባል እንደውም ብዙ አላወጣንም።
ያ ወጪ እንኳን በራሳችን አላወጣንም።
ማለት ራሳችንን የቻልን እንዳልሆንን ስለሚያውቁ የኔን ነገሮች family ን የቻለው ሚዜዎቼን ራሳቸው ሚዜዎች ናቸው። እንደውም የሱ ጓደኞች በጣም በጣም በቃ ከጓደኝነት በላይ በእውነት ነው የምልህ።
የእኔ ጓደኞች አብረውን የተማረኩ
አንዴ አንዴ የወንዶች ጓደኝነት በጣም ደስ የሚል ወረት የሌለበት ሀሜት የሌለበት ደስ የሚል ጓደኝነት ነው። የእሱ ጓደኞች ብዙ ነገር በጣም ብዙ ነገር
Cover አድርገውልናል። በጣም ማለት አንድ ላይ ነው የተማርነው፣ አንድ ላይ ነው የተመረቅነው። እነሱም እንደኔው ነው፣ ስራቸው ተመሳሳይ ነው እና አንድ class ነው የተመረቅነው። ሚዜዎቼም ነበሩ እና ብዙ ነገር cover አድርገዋል እነሱ።
በጣም
ማለት ምንም ነገር አዝ ነበር በእነሱ ላይ፣ እነሱም ደግሞ የታዘዙትን ያደርጉልኝ ነበር።
እውነት መኪና ተከራዩ ለራሳችሁ እና ለእኛም ተከራዩ ይላቸዋል።
ለእኛ ሁላ መኪና ተከራዩ እንላቸው። በቃ አያገባኝም፣
በእውነት ነው የምልህ፣ ይሄ ፈጣጣ በጣም ፈጣጣ ነህ።
ፈጣጣ ነው። ከዛ በቃ እንደዛ
5 ሳንቲም ሳያወጣ አገባኝ እልሃለሁ። በቃ
ተጋባን። አንድ ቀለበት አሰርን። የቀለበት ፕሮግራም ነበረ። ቀለበት አሰርን፣ ወደ ቤት ገባን። አጋጣሚ ያው ቤት የመጀመሪያ ማለት ገና ልጆች ነበረን። እኔ ስራ ብቻ ነው ያለው። ብዙ ነገሮችን cover የምናደርገው በእኔ ስለሆነ እንትን አረግን።
ደሞዙ ስለማይበቃ የእሱ
ደሞዝ ስለማይበቃ እኛ ቤት ነው የገባነው መጀመሪያ። እኛ ቤተሰብ ጋር ነው ክፍል፣ አንድ ክፍል አለ፣ ሰፋ ያለች ክፍል፣ እዛ ክፍል አስለቀቅን ምናምን።
ቤተሰብ ጋር ክፍል ይዘን ተሰርቶ
እዛ ቤተሰብ ሰጡኝ፣ እዛ ገባን። የመጀመሪያ ፍላጎቴ ማለት የመግባባታችንን መንስኤ መጀመሪያም ልጅ ነው ብዬ ነበረ። ጊዜ አልፈጀብንም።
በወሩ እርጉዝ ነኝ።
በወሩ ምናምን አርግዛለች እና ጓጉተንም ስለነበረ ይመስለኛል በጣም ማለት
አዎ በጣም ጉጉት ላይ ነበረ። ግን እውነት የሆነ እህል ውሃ ሲሆንልህ ነው፣ የእውነት ነው የምልህ፣ እህል ውሃ ሲጻፍልህ ነው እንጂ እንዲህ በፌስቡክ እንደ ሀሳብ አግቢኝ ብሎ አቅርቦልህ ተጋብተን ምናምን እንደዚህ አይነት life ይኖረናል ብለን አላሰብንም። እውነት ለመናገር ማለት ነው። እንዲህ እስከዚህ ድረስ ደስተኛ ሆነን still ነው እንደዚህ እንደ እህትና እንደ ወንድም እየተጫወተን እንኖራለን ብለን በተአምር አላሰብንም።
ያው አጋጣሚ አቃጣሪ ነው መቼም፣ አጋጣሚ አቃጣሪ ነው ያልኩት በአጋጣሚ ነው የመለሰችልኝ text ኡን።
እህል ውሃ ሲጻፍልን
ምክንያቱም ነግራለሁ የምታዋራው ነግራኛለች፣ የምታዋራው ስታጣ ነው የመለሰችልኝ። ያ ነገር መመለሱ peace ሆኖ ከዛ ማውራቶችን ቀጥለን በግልጽነት አውርተን ተማምነን ያው ያለመተያየት ጊዜቶችን አሳልፈን ተያይተን ተጋብተን ወልደን ምናምን አሁን ሰዓት ላይ ሳስበው በጣም ይደንቀኛል። ለዛም ይመስለኛል ነፃ ሁነን ዘና ሁነን ዘና ብለን መኖሩን መርጠን ዘና ብለን እየኖርን ያለ ነው። ያን ያህል የደላን ነገር ኖሮ አይደለም ስልህ ይሄ የወጣ ህይወት እየኖርን አይደለም ነፃ የምንሆነው። ባለው ነገር ደስተኛ ነን። ቤታችንና አቅራቢያችን ባለው ነገሮች free ሆነን መኖርን ነው የምንፈልገው።
ቀለል አድርገን ነው መኖር ነው የምንፈልገው።
ቀለል አድርገን
ማለት ይሄ የተካበደ ዘናጭ በጣም cool ነገሮች የሚጠቀም ምናምን አይነት ልጆች አይደለንም። ባለን ነገር ዘንጠን ባለን ነገር ለብሰን ፏ ብለን የምንኖር ሰዎች ጽድት ብለን።
እንደዚህ አይነት ነገሮች ያው እንደ ማንኛውም ሰው እኮ እንደዚህ አይነት ነገር ትመኛለህ። ያው አንቺም ትመኛለሽ አካል
አዎ ምኞትማ አይቀርም። አዎ አንድ ቀን ሀብታም እሆናለሁ።
ትመኛለህ፣ ግን መመኘትህ ብቻ በቂ ላይሆን ይችላል። ማለት ባለህ ነገር ላይ ደስተኛ ካልሆንክ መመኘትህ እያስከፋህ ደስተኝነትህን እያሳጣህ ነው የሚመጣው። ግን ባለህ ነገር ላይ ደስተኛ እየሆንክ ያንን ነገር ብታስብ ደስታ ከፍ ባለ ቁጥር ያን ነገር ለማሳካት ቀለል እያለ ይመጣል። ማለት ነገሮች እየተሳኩልህ ሊመጡ ይችላሉ። ባለህ ነገር ደስተኛ ከሆንክ ሌላ ማለት ደስታ ላይ ደስታ መጨመሪያ አታጣም። ግን ሀዘን ላይ ደስታ ማምጫ ሊከብድህ ይችላል። ደስታ ካለ ግን በውስጥ እዛ ደስታ ላይ ደስታን ለመጨመር ነገሮች ከፈት ከፈት እያሉ ላለው ይጨመርለታል አይደል የሚለው ቃል ውስጥ እያለ እያለ የሚጨመር ይመስለኛል።
አንድ ድንቡሽቡሽ ደግሞ ሌላ ሴት ይጨመርልናል። ደስተኛ ነው።
ፈጣሪ ካለ አንድ
ደስታችን የኛ ልጅ ነው። በቃ የሆነ ነገር ሲመጣ ልጅ የራሱን ሲሳይ ይዞ ይመጣል ይባላል እና በትንሽ ነገር ነው አብረን መኖር የጀመርነው። ቢተርፈን ለቀላል ነገር ያው ቤተሰብ ስለሚደግፈን የኔም የእሱም ቤተሰቦች ስለሚደግፉን ያው እናት ስር ሆነህ ምንም ነገር አታጣም። በርበሬም ሽሮም የሆነ ነገርም ሲያስፈጩ ያቀብሉሃል ምናምን በቃ ደስ የሚል ማህበራዊ ህይወት አለው።
ቢጎልብህም ዞር ትላለህ ወደ ማጀት።
በቃ አዎ እኛ ቤት መሶብ ባዶ ቢሆን ዝም ብለህ ማሚዬ ብለህ ትገባና ቡናህን ጠጥተህ እራትህን በልተህ ወደ ቤት ማለት ነው።
ያው ጓዳችን አንድ ነው፣ ጓዳችን አንድ ነው። እራትህን በልተህ ብቻ አይደለም እኮ የምትሄደው፣ እራትህን በልተህ ከጎኑ እንጀራና ወጥ ይዘህ ወደ ቤት፣ ቤትም ያምርሃል።
መሸንቶ
ቤት ማን ያውቃል ሌሊትስ ቢርብህ ይህ
ሌሊት በነገራችን ላይ በጣም ይርበዋል።
ነበር።
አሁን ለመቀነስ ስለፈለገን ይርበዋል።
በፊት ሌሊትም በላ ነበር። 7 ሰዓት ተነስቼ የምበላበት ሰዓት ነበር።
እኔ እርጉዝ የነበርኩ ሰዓት በጣም ይርበኝ ነበረ ሌሊት እና ተነስቼ እኔ ከበላሁ እሱም ይበላል። በእንቅልፍ ልቡ ላይ ይበላል አይቀርም። ለዚህ ነው እንደዚህ።
አሁን እንደምን ሰፋውኝና እሷን ነገር ለመቀነስ ተፍ ተፍ እያልኩ ነው በትንሹም ቢሆን።
አላስቸገረችኝም። ተመስገን።
ያው ዝም ብሎ ብቻ በቀን አንድ ሁለት በርገር ያምረኝ ነበር።
በቃ ከበርገር ውጪ ምንም ነገር አያሳኛት።
በርገርና ዱለት በጣም ያምረኝ ነበር።
በቃ ይሄ በተወሰነ የሆነ ሰዓት ሌሊት ተነስተህ ይሄን አምጣልኝ ምናምን የለም።
ዱለቱን እንኳን የእሱ እህት ጋር እየሄድኩኝ
እኔ ከስራ ስመጣ ወይ በርገር ይዘህልኝ ትለኛለች፣ ወይ ዱለት አምሮኛል ትላለች።
ግን daily በጣም የሚያምረኝ የነበረው ሸንኮራ አንድ ሙሉ ጨርስ ነበር።
ሸንኮራ
በእውነት ነው የምልህ። አንደኛ ቡና ፈልቶ ሳያልቅ ነው።
ሸንኮራ በቃ ከስራ ስገባ አሁን አንዳንድ ሰው ከስራ ሲገባ ሁሌ ዳቦ ወይም ነገር ይዞ ይገባል። እኔ ሁሌ ከስራ ስሄድ ሸንኮራ ይዤ ነው። ከከከም ከከም አታቀምሰኝም እኮ ችግሩ እኮ ሸንኮራ እሄዳለሁ። በቃ ደቅ ትላለች። አይና አጥር መገንጠል ነው። ከዛ በኋላ አታወራም።
የምር እኔ ራሱ መብላት የምታወቀኝ
እስክጨርስ ሸንኮራህን አታወራም። ልክ ስጨርስ ማውራት ትጀምራለች።
መብላቴን የማውቀው እንዲህ ተከምሮ ቆሻሻው እዛ አጠገቤ ሲሆን ነው። ወይኔ ይሄ ሁሉ ነው የበላሁት ምናምን
ደግሞ እኮ ደግሞ እንደዚህ አኝካ ምናምን ነገር እንዲህ አሁን አንዳንድ ሸንኮራ እያኘከው ምናምን ስትጥለው የሆነ የሚቀረው ነገር አለ አይደል? ምንም ሊጠብ የሚል የስኳር ዘር አይቀርም። አርጋ ጣል ነው የምታደርጋት። ምንም የሚቀር ነገር የለም። አምሮኛል ብላ እታች ሰፈራችን እታች ቆሼ ወስጃታለሁ። ማየት አምሮኛል ብላ ቆሼን ማየት፣ ክምሩ ተራራውን ማየት ከዛ በፊት ወደ ታች ወስጃት አላቅም።
ቆሻሻው ሲጭኑ ምናምን ሆነ ያለው ነገር
ወደ ታች ቦታ ሄዳ አታውቅም። እና አምሮኛል ብላ እዛ ወስጃታለሁ። ትዝ ይለኛል።
በጣም ምርጥ አየር ነበረ። 10 ሰዓት አካባቢ ነው፣ ፀሐይ ልትጠልቅ አካባቢ የሆነ የፈራረሱ ነገሮች አሉ። እዛ ሆኜ በቃ ማየት በቃ ሽታውም አለ፣ ግን ምንም መስሎ አልታየኝም። ሽታው በቃ ምርጥ ነበረ። በቃ ለእኔ እንግዲህ እዛን ሰዓት የሚታየኝ ምርጥ view አድርጎ ነበር የሚታየኝ።
አምሯት ስለነበረ ይመስለኛል።
ለመጀመሪያ ጊዜ ቆሼ ምርጥ view ሆኖ ሲታይ ቆሻሻ የሆነ ጊዜ ስልክ አስገዝቼዋለሁ። በቃ እኔ እንዲህ መጠቀም ምናምን ፈልጋለሁ።
ያው ስልክ አጋጣሚ እንትን ስትናደድ እቃ መስበር ስለምትወድ ብዙ ነገሮች ትሰብራለች እና አንድ ሁለት ሶስት ስልክ ሳትሰብር ትቀራለች ብላ እና ትሰብራለች ስልክ።
እኔ የገዛውን ራሱ ዱዳ ያደረኩት።
አዎ ገዝቼላት መጥቼ ምናምን የሆነ ትቆይና ምናምን ነገር የሆነ ነገር ቱግ ስትል ውፍ ስልኩ ምን ይሆናል ዱቄት ምናምን ይሆናል። ከዛ ምን አማራጭ አለ?
አንድ 4 ወር ደግሞ ተውና ደግሞ ይዛለሁ መልሼ። በጣም የጭንቀት ጊዜ ነበር። ማለት ለ checkup ሄጄ ነው እንዳጋጣሚ በዛው ሊመጣ መሆኑን ተነገረኝ። ግን አልከፈተም፣ ማህፀንሽ አልከፈተም ምናምን እየተባልኩ ቆየው። አርብ ሄድኩኝ እንዳጋጣሚ ከሱ እናት ጋር ከደረስኩ በኋላ ብቻዬን ሄጄ አላውቅም እና ከሱ እናት ጋር አርብ ሄድኩኝ። ነገ ተመለሱ ተባለ። ቅዳሜ ሄድኩኝ። እስኪ ከፍት እስኪ ከፍት እየተባለ ቅዳሜ ቀኑ ሙሉ ዋልኩኝ። ከዛ ወደ ማታ አካባቢ ወደ ቤት ሄድኩ። ያው ምግብ ደግሞ አንመገብም፣ ሚሪንዳ ምናምን ነው የምንጠጣው እና እሑድ ቀንም
እሑድ ቀን አልሄድንም፣ ሰኞ
አልሄድንም። አዎ ቤት ውስጥ ተንቀሳቀሽ እና ኢንዶሚ ምናምን ብቻ ነበረ ፈሳሽ ነገር ብዙ እንድበላ እንትን የተባለው።
ተንቀሳቀሽ ተባለ።
ከዛ የእንሽርት ውሃ ቀስ ቀስ እያለ ይፈስ ነበረ በትንሽ በትንሹ ማለት ነው። እና በቃ ይሄ ነገር የእንሽርት ውሃ ነው እየፈሰሰ ከውስጧ ሳያልቅ ለምን አንሄድም ይባላል። እና ወደ 12 ሰዓት አካባቢ ተነስተን ሄድን። የምጡ ያልተፋፋምበት ምክንያት ሲጀመር ልጁ በጀርባው ነበር፣ ፊቱ ወደዛ ነበረ እና ለዛ ነው ያልተፋፋመው ምናምን ነገር ተባልኩኝ። እዛ ከሄድኩ በኋላ እና ስተኛ ማህፀኔ መክፈቱን አለመክፈቱን ሲያዩ ስተኛ ያፍነኛል እና ብስራተ ገብርኤል ነበረ የምከታተለው እንትን እና ሲያፍነኝ አስላለሁ በጣም እና ሳስል ይደነግጣሉ መሰለኝ። ኮቪድ ነው ይሄ ነገር ምናምን ብሎ ወደ ጋንዲ ኮቪድ አለባት ምናምን ብሎ ወደ ጋንዲ ይልከኛል።
ኮቪድ ነው ምናምን ተባለ። ኮቪድ ካለ እዚህ አናዋልድም ምናምን ብለው ማታ ወደ ሌሊት 6 ሰዓት አካባቢ እንደዚህ አሁን እስከ 6 ሰዓት እንድትንቀሳቀስ ምናምን ነው በቃ እስከ 6 ሰዓት እንትን ሲሉ ነው የነበረው።
ሌሊት 6 ሰዓት ወደ ጋንዲ
ከዛ ወደ ጋንዲ ሆስፒታል ሄድን።
6 ሰዓት ሲቀበሉን ያለው moment በቃ
እዛ 6 ሰዓት ምናምን ከምናምን የደረስነው የሚያስጠላ አቀባበል ነው የተቀበሉን። ያው ኮቪድ ስለሆነ
ስሜታዊ ያደርግ ነበረ። ኮቪድ ስለሆነ እኛ እንዳጋጣሚ ማክስ አላረግንም።
ማለት ሲጻፍ ወረቀቱ ላይ ኮቪድ አለባት ተብሎ ነው የተጻፈው። ቀጥታ እንደዚህ ምርመራ ምናምን የለም፣ ኮቪድ አለባት ተብሎ ነው የተላክነው። እና አጋጣሚኛ ደግሞ mother mask አላረገችም ነበር እና ቀጥታ እንደገባን በአምቡላንስ ነው የሄድነው። በአምቡላንስ ሄደን እንደወረድን ወደ ውስጥ እሷ ስትገባ አስወርደናት ካርድ ክፍል ነገር መሰለኝ እዛ ምናምን ሴትዮዋ ስንገባ በሉ ውጡ ውጡልኝ ምናምን ነገር ኮቪድ ምናምን ማክስ አታረጉ ምናምን ኮሮና ይዟችኋል ምናምን ነገር አይነት ነገር የለም።
አመናጨቀችን። ማስክ እንዴት ሳታረጉ ትገባላችሁ? አስበው እኔ ምጥ ላይ ሆኜ
ገና እሷ በጣም እየተጨነቀች ነው፣ መራመድ እያቃታት ነው ምናምን ውጡልን ምናምን ነገር አለች።
ከዛ እኔና mother ወጣን፣ እሷ እዛው ቀረች እና እኔ በጀርባ ዞሬ ገባሁኝ። በጀርባ አለ ዶክተሩ ጋር ስትሄድ እኔ በጀርባ ዶክተሩ ጋር ሄድ ዶክተሩ በቃ ምንም እንዳልሆነች ነው በቃ ማረጋገጫ የሰጠን፣ ምንም የለም።
ዶክተሩ ጋር ደረስኩ እኔ። ኮቪድ የሚባል ነገር ሲጀመር ልጅቷ ላይ የለም አለ።
እሷንም ነገራት። ሲጀምር ያለምንም ምርመራ ውጤት ኮቪድ ብለው እንዴት ይልካሉ አለ። ከዛ ደግሞ ሲቀጥል አንቺስ እንዴት እንደዚህ አይነት treatment ታደርጊያለሽ አላት። ተናገራት ትንሽ ምናምን ሴትዮዋን። ከዛ ወደ ውስጥ እሷን ይዟት ገባ ምናምን
እንሽርት ውሃ በደንብ ያልፈሰሰው እንደዚህ እንደዚህ ነው ብሎ በደንብ ባልትራሳውንድ አየውና እንሽርት ውሃውን እዛው አፈሰሰልኝ።
ነገራት።
ምጥ ጀመረ። የሆድ ስለሆነ የጀርባ ስላልሆነ የሆድ ስለሆነ በጣም እንደውም ዶክተሩ በጣም ተንከባክቦኛል። እኔ ገባን፣ ወዲያው አልጋ ተለቆ ወዲያው እዛ ቦታ ሰጠኝ። ምጡ ግን በጣም አስጨናቂ ነበር። ለ8 ሰዓት ሰዓት እየመጡ ነው የሚያዩልህ። ለ8 ሰዓት ያህል ማማጥ አለብን። እንደዛ ነው የሚለው nature ላይ ስታምጥ ማለት በምጥ ከሆነ። እና ሰዓት እየመጡ ሲያዩ እንኳን በእናታችሁ አውጡልኝ፣ በቃ አውጡልኝ፣ በኦፕሬሽን ቢሆን አውጡልኝ። በጣም አለቅስ ነበር፣ በጣም እጮህ ነበር። በኢየሱስ ስም ያለው moment
እኛ ከኋላ ነበር መጀመሪያ ነው አይቻልም መግባት ተብሎ እኛ በጀርባ ጠብቁ ተብለን ቆመን ነበር። እና በጀርባ ስትጠብቅ ደግሞ በጣም የብዙ እናቶች እንትን ነው የሚታይ የሚሰማ፣ በጣም ብዙ የሚወልዱ እናቶች አሉና ብዙ አይነት ድምፅ ነው የሚሰማው፣ ትደነግጣለህ። እና እዛው አካባቢ ደግሞ ማለት ያው ልክ እንዳንተ ምንድን ነው ሚስታቸውን ምናምን ይዘው የሚመጡ አሉ። እና እነሱን ስጠይቃቸው ከአንድ ቀን በላይ የቆዩ አሉ፣ 2 ቀን የሚያመጡ አሉ ምናምን በጣም አስቸጋሪ ነው። እና ትፈራለህ በቦታው ስትሆን ጭራሽ በአንዴ 30 40 ሀሳብ ነው የምታስበው። እንዴት ሆኖ ይሆን አሁን ከዚህ በኋላስ እንዴት ትሆናለች፣ ምጧ እንዴት ነው ይጨንቅሃል። ከዛ ትገባለህ፣ በርጥሳቸው የሚያስቆም ዘበኛ አለ፣ እሱን ትተኸው ትገባለህ። ወደዛ ሄድ ምናምን ብለህ ሄጄ ምናምን ስገባ የሚጠብቀኝ ነገር ሌላ ነገር፣ ሂድ ውጣልኝ፣ ውጣልኝ፣ አይንህን አልየው ምን አልፈልግም ምናምን ይጨንቅ እንደዛ እሺ አይኔን አትዩ እኔ እዞራለሁ ጀርባዬን እሰጥሻለሁ ምናምን ውጣልኝ አልፈልግም አሌ አስወጡልኝ ምናምን ትላለች ምናምን።
ዶክተር የሆነ ሰዓት መለመን ጀመር። በማርያም በማርያም አኔ በማርያም ይለኛል እና
ወጣች። የሆነ ሰዓት ላይ የማይደረግ ፋውል ነው የሰራችው።
ወጣ፣
ወጣች ማለት ምንም እንትን ከላይ እንትን ሺቲ ብቻ ነው የምትለብሰው፣ እንትን እንዲል ሺቲ ብቻ ነው የምትለብሰው።
ራቆቴን ወጣ። ሺቲ ብቻ ነው የለበሰው ለምጡ እንትን ሺቲ ብቻ እና ወጣ።
ወጣች ኮሪደር ውጪ ድረስ። ደነገጥኩኝ ሳያት።
አልችልም በቃ
ማዘርን አልቅሳ መለመን ጀመረች። እኔ አልፈልግም ማማጥ ከዚህ በላይ አልችልም ምናምን። ዶክተሩ ደግሞ ይመጣና ልጅሽን መግደል ትፈልጊያለሽ፣ ንፋስ ላይ የምትወጪው አንቺ ገና ልጅ ነሽ፣ ማማጥ ትችያለሽ ምናምን ነው የሚላት። እሷ ጭራሽ አልፈልግም ነው የምትለው። ማማጥ አልፈልግም አልችልም ከዚህ በላይ በቃኝ።
በጣም ነው የሚያመው እዚህ ጋር ያለው moment።
ማዘርን ትለምናታለች፣ ማዘርን ትለምናታለች። ልክ እኔ ስጠጋት እኔን አትጠጋኝ፣ እኔ እለምናታለሁ። እምቢ ሁላ የመጣበት ሰዓት ነበረ።
የእሱ እናት ወላው ላይ ከእኔ ጋር አብራ ማልቀስ ጀመረች። እና እርሶ ውጡ በቃ ስሜታዊ ስለምትሆንበት መሰለኝ እርሶ ውጡ እሱ ይግባ ሲል እንዳታስገባው አይኑ እንዳላየው እሱን አልፈልግም አሉ። ከዛ በቃ እንግዲህ እንደዛ ሆኖ እንኳን ወዲያው ምጥ መጣ። ወዲያው እውነተኛ ምጥ መጣ። ሩብ ጉዳይ ለ12 ነው ለ11፣ ሩብ ጉዳይ ለ11 ላይ ወለድኩ ማለት ነው።
ለ11 10 ሰዓት ከ45 ሲል በሰላም አላስቸገራትም። ማለት እንደ ሌሎቹ አልቆ ማለት እዛ እንደነበሩት እንደነገሩኝ አልቆየችም። እንደፈራሁት አልነበረም፣ አልቆየችም። ወደ 7 ሰዓት አካባቢ ገብታ ሩብ ጉዳይ ለ11 ነው በሰላም የተገላገለችው። ከዛ በኋላ የነበረው ከምጡ ይልቅ ከዛ በኋላ የነበረው ነገር ያስጨንቅ ነበር። በጣም እንደሚፈሳት ነበረ። በጣም አስቸጋሪ ነበር። ማለት ምን ልበልህ
እኔ በሬዲዮ እና በቴሌቪዥን አብዛኛው ጊዜ እናት በደም መፍሰስ ትሞታለች ምናምን የሚባለው ነገር በቃ እንደ ማንኛውም ማስታወቂያ ነው የማየው። በእውነት ነው የምልህ እስከዛ ቀን ድረስ ማለት ነው። ወደ 10 ሊትር ባሊ አይሆንም ስታጸዳ የወጣው ደም ካልጋው ላይ ብቻ ማለት ነው። እና ስቆም ዡ ብሎ ነው የወረደው እና ቆሜ ሽንት ቤት ወደ ሽንት ቤት ለመሄድ
እንደ አዲስ ይፈስ ነበር። በጣም የሚያስጠላው moment እጠባት ምናምን ተብዬ ውሃ ይዤ መጥቼ ምናምን ለአጥባት ይዤ ስሄድ እኔ ሰውነቴ እየተንቀጠቀጠ ነበር። እዛ ሰዓት በጣም አስጠሊታ ማለት ምን ልበልህ በህይወቴ በጣም ከሚያስጠላኝ moment ካጋጠሙኝ moment ኦች ይሄኛው ይመስለኛል።
ደም በጣም
አስከፊ moment የምለው ማለት የእኔ የምትለውን ሰው ደም እንደዛ እየፈሰሰ ማየት በጣም ይከብዳል። እና በጣም ነበር ደም ሲፈሳት የነበረው። የምተርፍ ሁላ አልመሰለኝ ማለት ቆማ የምትሄድ አልመሰለኝም ነበር። አጠቢያት ሁላ ተመልሳ ተኝታ ይፈስ ነበር። ዶክተሮቹን መጥቼ ስጠይቃቸው ምናምን አጋጣሚ ደግሞ ተማሪዎች ነበሩ የዛን ሰዓት የነበሩት። ዋናው አንድ ዶክተር ነበር፣ ከሱ ውጭ ያሉት ተማሪዎች ነበሩ። ምንም አይነት treatment ማለት ሰፋ ያለ treatment እየሰጡን አልነበረም የዛን ሰዓት። ማለት አንዳንዴ ተስፋ እስከ መቁረጥ ደረጃ ትደርሳለህ። ከዛ ግን
ስለዛ ነገር እውቀት ያላቸው እነሱ ናቸው ከኛ ይልቅ ማለት ነው። እና በምትፈልጋቸው ሰዓት ሳታገኛቸው ስትቀር ያሳስብሃል። እኔ በእውነት ሲቀሩ ወይኔ በቃ ይሄ ነገር እንዲሁ ደሙ እየፈሰሰ ምናምን እኔ አሁን ልጄን ለማጥባት ነው።
ጥራቸው ምናምን ነው የምትለኝ፣ ጥራቸው ምናምን ትለኛለች። የወለደችው በ stitch ነው፣ በ stitch ነው የወለደችው። ምጥም ቢሆን stitch አለ እና በቃ ጥራቸው ሄጄ ስጠራው ደግሞ ሰው አንድ ያልኩህ ዶክተር ብዙ እናቶች ነው ያሉት ብያለሁ። በቃ እዛም እዛም ይላል እና የትኛውን treatment በትክክል ያደርግ፣ ብዙ ናቸው ያሉት። እዚህም እዛም ይጮሃል ምናምን ምናምን አለ። በዛ ላይ over ደም እየፈሰሳት ነው እሷ ምናምን ነገር በጣም ነበር የሚጨንቀው። ከዛ ግን እንደ ፈጣሪ ፍቃድ አልጋው ማለት ልጃችን መጣ። ስናየው የሆነ ሌላ ጭላንጭል ተስፋ ይመጣባል። ውስጥ የማይታ ማለት ልጅህን የመጀመሪያ ልጅ ነው ስታቅፈው ምናምን ነገር ማይሆን ውስጥህ በቃ ሌላ ስሜት ነው የሚፈጥረው። እምቤ ደብ ደብ ነው ያለው። በቃ ሳየው ልጁን የለም በቃ እኔ እንጃ ውስጤ የነበረው ስሜት ምን ልበልህ ከምንም በላይ የምድር ደስታ ሁላ ተሰብስቦ ወደ እኔ መጣ ያክል ነው የተሰማኝ።
ምንም በቃላት የማገልጸው ነገር ነው። የመጀመሪያ ልጅህን እንደዛ ደግሞ አምጬ መጀመሪያ ደረቴ ላይ ሲያደርጉት ያለው ስሜት እኔ እንጃ በስመ አብ በቃ እያለቀሰ ነው የወጣውና ልክ ደረቴ ላይ ስታደርገው በቃ የኔ ልዑል በቃ በቃ ጨርሰናል ስል አሁን አሁን አልወልድም እያልሽ አልነበረ ምናምን ነገር አለኝ ዶክተሩና ህመምህን ትረሳዋለህ፣ ሁሉ ነገርህን ትረሳዋለህ። ወለውላ እሱን ለማጥባት ለሱ still ነው ለእሱ የምሰጠው ጊዜ ላይ ብዙ ነገሮችን ችግሮቼን ያሳለፍኳቸውን ነገሮች እንዳለ እረሳቸዋለሁ። እሱን ሳየው በቃ እሱ ሲጫወት እሱ ሲስቅ እና እኔ እንጃ እግዚአብሔር ይመስገን እድሜውን በቃ እስከ መጨረሻ ያድርግልኝ ያሳየኝ እስከ መጨረሻ።
በጣም ነው ደስ የሚለው፣ ያጽናናል። ልጅ ህፃን ልጅ በደንብ ነው የሚያጽናናው። ትበረታበታለህ፣ ልጁ ላይ በደንብ ነው የሚያበረታ። በዛ ላይ ደግሞ ማለት ከእሷ ጋር ስንሆን ልጁን ይዘነው አጋጣሚ ቤተሰብም ከዛ መጣ ጠዋት አካባቢ ቦታ መልቀቅ ስለነበረባት ስትለቅ መንቀሳቀስ አትችልም። በጣም ነው ደም የፈሰሳት ከአቅም ማለት በዛ ላይ ደግሞ እርጉዝ እያለች ደም ማነስ ስለነበረባት በጣም ነበር ደም የፈሰሳት እና በእንትን ነው የምትሄደው ተባለ በዊልቸር።
በዊልቸር
እና በዊልቸር ስትሄድ እኔ በቃ ልቤ over ነበር ሲመታ የነበረ፣ በጣም ደንግጬ ነበረ። ምክንያቱም በቃ ነገሮች እንዳሰብኩት የሚሳኩ አልመሰለኝም ነበረ። ጤነኛ ሆና ምናምን ትወጣለች የሚል ግምት አልነበረኝም። ምክንያቱም እዛ የሄደችበት ቦታ አልጋ ክፍል እንድትይዝ ሲደረግ እዛ አልጋ የያዘችበት ቦታ የመጀመሪያ እንትናቸው treatment ደም እንዲለገሳት መጠየቅ ነበረ። ደም ተሰጣት ምናምን ነገር ደም ሲሰጣት ሳይ ጭራሽ በቃ ጤነኛ የምትሆን መስሎ አልተሰማኝም። ደም ነው እየተሰጣት የነበረው ምናምን ምንም ጤነኛ የምትሆን አልመሰለኝም ነበር። እዛ 2 ቀን ነው 3 ቀን ቆየች። አልጋ ይዛ ነው የቆየችው። እዛ ትንሽ መጠንከር ጀመረች። በቃ ልጁ አብሮን ያለው ሲጠባ ስታየው ምናምን እዛ እያደርን ምናምን ነገር እኔም እዛ ስለነበርኩኝ አብሬያት ምናምን ነበርኩኝ። እዛ አደርኩኝ ምናምን። ከዛ በኋላ ወደ ቤታችን ስንሄድ በቃ ትንሽ ነገሮች ወደ ሰላማቸው እየመጡ መጡ። እሷም እየጠነከረች እየተረጋጋች መጣች። ከዛ በኋላ ደስተኞች መሆን ጀመርን። ጭራሽ እንደነገርኩ ልጅ ህይወትን ያጣፍጣል። በቃ ልጃችንን ስናይ ምንም ነገር ቢያስከፋ እሱን ስታይ ትጽናናለህ። መከፋት እንኳን ቢኖር ሁለታችን እንኳን ብንኮራረፍ በቃ
ተኮራርፈን ብዙ moment ኦች አሉ። ተኮራርፈን እሱን ስናጫውት የምንታረቅበት ጊዜ አለ።
ልጁ በቃ ድምፅ ሲያወጣ ማለት አንዳንዴ ስትኮራረፍ እሱንም አስተኝታ በቃ ዝም ትላለህ። ዝም ስንል ሁለታችንም ምናምን የእሱ ድምፅ ስንሰማ ዞር ምናምን እንላለን። እሱን ስናጫውት ምናምን ነገር በዛው አብረን መጫወት እንጀምራለን።
እንተያያለን፣
ያልቃል፣ ኩርፊያው ይጠፋል ማለት ነው።
እንታረቅ
ብዙ ነገር ሊያስደብርህ ይችላል፣ ሊያስከፋህ ይችላል።
እና በአጠቃላይ ክኖራችን ነው ማለት ነው።
በቃ የህይወታችን ማጣፈጫ ነው።
ክኖር የህይወታችን ክኖር የሆነ ልጅ ነው ያለ።
ፈጣሪ ይባርክልን። በወሊድ ምክንያት ብዙ እናቶች ለእንግልት የሚዳረጉ እናቶች አሉ። አንዳንድ ጊዜ ምን አለ ዶክተሮች እንደዚህ trip ማለት የስራ እንትን ሲወጡ apparent ሲወጡ በእንደዚህ አይነት ይሄ በማዋለጃ ቦታዎች ላይ apparent ባይወጡ ማለት ወይ ደግሞ በማየት ብቻ ያን ነገር ለመተግበር ሳይሆን በማየት ብቻ ቢሆን መልካም ነው። ምክንያቱም ይሄ ህይወት ነው፣ ትልቅ ህይወት ነው። የሚያተርፉትም የሚያበላሹትም ትልቅ ህይወት ነው። የሁለት ሰው ህይወት ማለት ነው። የሚያተርፉትም የሚያበላሹትም። እና እንደዚህ አይነት ቦታ ላይ አብሯቸው በቃ በየገቡበት ቦታ አብሯቸው አንድ ዶክተር ቢገባና በደንብ ቢያሳያቸው ተመራጭ ነው። ምክንያቱም እነዛ ሰዎች ምንድን ልበልህ ቀጥታ ብቻቸውን የሚገቡበት ሰዓት አለ። አንዳንድ ጊዜ ያ ብቻቸውን የሚገቡበት ሰዓት ምናልባት ምን ሊያደርጉ ምን ማድረግ እንዳለባቸው እኮ ሊጠፋቸው ይችላል። ምክንያቱም ተማሪ ናቸው እነሱ። ተማሪ ስለሆኑ ምናልባት ምን ሊያደርጉ እንደሚችሉ ሊጠፋባቸው ይችላል። የዛን ሰዓት ነው ያ አብሯቸው ያለው ሰው ሊያስፈልጋቸው የሚችለው። ምክንያቱም ይሄ እንደዚህ ነው ብሎ ያስረዳቸዋል። እንደዚህ ይሄ ነገር ቢቀነስ በጣም ደስተኛ ነኝ። ምክንያቱም በጣም ብዙ እኔ እንደ ማለት እንዳየሁት እና አእምሮዬ ላይ መጀመሪያ ደም ይፈሳል እንደደረሰብንና እኔ አእምሮዬ ላይ ስስለው የነበረው ደም ይፈሳልና ያየሁት ደም ይፈሳል በጣም የፈሰሰ ደም በጣም የተለያየ ነው።
እንደደረሰብን ማለት ነው።
ሰውነቷ ውስጥ ያለው ደም እንዳለ የወጣ ያክል እስኪሰማኝ ድረስ ማለት ነው ያለቀው። እና ያ ነገር እንትን ቢል ማለት ቢቀንስና የዶክተሮች treatment አሉ፣ በጣም ደሳስ የሚሉ ዶክተሮች አሉ። በዛ ላይ ደግሞ ልክ እኛን መጀመሪያ እንዳጋጠመን ጤና ጣቢያ ውስጥ እንዳጋጠመን አይነት careless ዶክተር አለ። እነሱ በሰው ህይወት ላይ ባይቀልዱና ቢጠነቀቁ በጣም ደስተኛ ነኝ። ምክንያቱም ይሄ የሰው ህይወት ነው። በዛ ላይ ደግሞ ይሄ ለእናቶች ደም መለገስ ሁላችንም የምናደርገው ነገር ቢሆን በጣም ደስተኛ ነኝ። እኔ
አዎ ግዴታ ሁላ ቢሆን በቃ ማለት ያለውን ህመም የግድ እስኪደርስብን ወይም ደግሞ አንዱ ቤተሰብ ላይ እስኪደርስ ድረስ መጠበቅ የለብንም። እኔ እንደዛ ነው የማስበው። ማለት እኔ ከዚህ በፊት በትምህርት ቤትም ምናምን እንደምለግስ ነበር። አሁን ከእርግዝና በኋላ በጣም ደም ማነስ ስለሚያጠቃኝ መለገስ ስለማልችል ነው እንጂ በእውነት ነው የምልህ እንደዛ ደሜ ፈሶ ከዛ በኋላ ከኔ በኋላ ያሉትስ እናቶች ምን ሆኖ ይሆን? በቃ በጣም ነበረ የማስበው። በእውነት ነው የምልህ እኔ ልጄን አጣ እችል ነበር። ልጄን ያለ እናት ያድግ ነበር። ምክንያቱም እሱ ሙሉ ጤነኛ ነበር፣ እኔ ነበርኩ የተጎዳሁት። በጣም የዛ ሰዓት ያሳስበኝ የነበረው ምናልባት ይሄ ደም በጣም ሰፍቶ ምናምን ወይም ደግሞ ሙሉ ለሙሉ ሰውነቴን ጎድቶት ምናልባት ልጄን ላላሳድግ ይችል ነበር የሚለው ስሜት አለ። ሁሉም ሰው ደም እንዲለግስ ነው የምፈልገው። በእውነት ነው የምልህ። በተለይ ለእናቶች በጣም አስፈላጊ ነገር ነው። እናት በደም እጦት መሞት የለባትም። በእውነት ነው የምልህ። እግዚአብሔርን በጣም የሚከብድ moment እሱ ነው። ወልደህ ዓለምህን ሳታይ ሞት የሚባል ነገር ማስተናገድ ለሟቹ ግልግል ሊሆን ይችላል፣ ለቋሚው ግን ከባድ ነው። እልል ይበል ወይስ ያልቅስ? የትኛውን ይመርጣል? በጣም ከባድ። አሏት እሱን
ብዙ ጊዜ እህትና ወንድም ነው የምንመስለው። ሰው መንገድ ላይ እንኳን ሳይን የፊታችን color ይመሳሰል ይሆን አላውቅም። እህትና ወንድም ነው የምንመስለው። ቤት ውስጥም አንዳንድ መጀመሪያ አካባቢ ብዙ ሰው እንትን አይልም ነበር እና ያን ያህል እንትን አለ። መጀመሪያ ቀለበት ካሰረም በኋላ ለፕሮግራም ቆይተን ነበር፣ ፕሮግራም ለማድረግ ማለት ነው። ቤት ሰው ሲመጣ ምናምን ነገር እንዴ እቺኛዋ ደግሞ መቼ ያደገችው ልጅሽ ናት፣ የትኛው ስንተኛዋ ልጅሽ ናት ነው ይላሉ ብዙ ሰዎች ማለት ነው። እሷም ቤት እብድ ናት፣ ተፍ ተፍ ትላለች። ከማዘር ጋር አብራ ነው የምትዞረው፣ ጉሊትም አብረው ይሄዳሉ ምናምን። እንደ ልጅ ከስሯ አትጠፋም። እኔ ብዙ ጊዜ ስራ ስለሆንኩኝ ቤት ውስጥ ስለማላሳልፍ ስራ ስለማሳልፍ በቃ አብራት ተፍ ተፍ ትላለች፣ ከስር ከስሯ ዞር ዞር ምናምን አትጠፋም ከስሯ ምናምን ትሽከረከራለች ምናምን ነገር ከዛ በዛ ምናምን ነገር እና ደስተኛ ማለት በቃ ደስተኛ ነኝ እኔ እሷን በማግኘቴ ብዙ ነገሮች ያልፋሉ ብዬ አምናለሁ። እኔ ማለት ይሄ ምንም ነገር ቢፈጠር ህይወት ነው እና ህይወትህ ምንም ነገር ቢመጣ ያልፋል ብዬ ነው የማስበው። ከእሷ ጋር ያለኝ ጊዜ ግን እንዳያልፍ አልፈልግም ስልሽ እኔ ማለት ሳሳልፍ እድሜን ማለት ጊዜን ሳሳልፍ ምናምን ነገር ምንም ህይወቴ ላይ ቢፈጠር እንደሚያልፍ ነው የማውቀው። ጥሎኝ ይሄዳል ወይ ጥዬው እሄዳለሁ ነው። ግን ከእሷ ጋር መኖር ከጀመርኩባቸው moment ኦች በኋላ እኔ እንጃ ለህይወት አንዳንዴ የምጓጓለት ነገር አለ። በተለይ ደግሞ ልጃችንን ካየን በኋላ የሁለታችንም ስሜት በደንብ ተቀይሯል። ይበልጥ ማለት ልጅ ህይወት ላይ እንደ ማጣፈጫ ቅመም ነው። አሁን ወጥ ላይ ወጥ እንዲጣፍጥልህ ቅመሞች ትጨምራለህ አይደለ? ልጅም እንደዛ ነው ለኔ። በጣም ህይወትን ያሳምራል፣ ህይወትን ያስውባል ልጅ።
በጣም ቀይሮናል።
የምር ነው የምልህ፣ በጣም ነው የቀየረን። አሁን baby ከመጣ በኋላ የምናወራቸው ነገሮች ሁሉም ነገር baby ን ያማከለ ነው። አስቤዛ baby ን ያማከለ ነው። ለሱ ያልሆነ ነገር ምንም ነገር በቃ እኔ የሆነ ስራ ከያዝኩ ምናምን እሱ ከያዘው በታምር እንዴት እንኳን አይፈልግም። በቃ በጣም ቀይሮናል፣ ስስ አድርጎናል ሁለታችንን። የበለጠ ለሱ እንድንሳሳ፣ እንድንጓጓ፣ ለመኖር እንድንጓጓ አድርጎናል። ልጅ መውለዳችን የበለጠ ፍቅር ሰጥቶናል ብዬ አስባለሁ።
ፍቅር ይጨምራል። ችግር አለ ብዙ ጊዜ ማለት ይሄ anytime ሳቅ ምናምን አይኖርም። ህይወት ነው። እንኳን ሰው እግርና እግር ይጋጫል ይባላል። ችግር አለ በደንብ ማለት እንኮራረፋለን በደንብ፣ የማናወራበት moment ኦች አሉ። ግን ደግሞ ያ moment አይቆይም ነው እኛ ጋር ችግሩ ስልሽ ይሄ መላመድሽ ያመጣው ነገር አለ አንድ፣ በዛ ላይ ደግሞ የህይወትሽ ማለት ያደግሽበት የህይወት መስመር አለ፣ መኖር የምትፈልጊው የህይወት መስመር አለ እና እሱ ነገር ወደኛ ሲመጣ እኔ ነፃ ሆኜ ነው መኖር የምፈልገው፣ እሷም እንደ እብደቷ ነው መኖር የምትፈልገው።
እናነሳዋለን።
ግን ቶሎ ታኮርፋለች። ትልቁ ችግር አለባት። ቶሎ ነው የምትናደደው። እንደምትስቀው አይደለም፣ እንደምትጫወተው እንደምትቀልደው አይደለም። ትንሽ ነገር ሊያስኮርፋት ይችላል። እኔ ደግሞ በህይወቴ የምጠላው ኩርፊያ ነው። ኩርፊያ አልወድም ጭራሽ። እኔ ሰው ሲያኮርፍም አጠገቤ ሆኖ ፊቱን ሲጥልም ምናምን አልወድም። እንደ ቶሎ እንደማኩረፏ ኩርፊያም ቶሎ ነው የሚረግበው፣ ቶሎ ነው የምትረጋጋው። ብዙ ጊዜ የሚያጣላን ነገር እኔ ወደ ውጭ መውጣት ነው። ማለት ብዙ ጊዜን ቤት አስቀምጫት ጥያት ስወጣ አትወድም። እሱ ነገር በደንብ ያጣላናል። ብዙ ጊዜ የሚያኮራርፈን እሱ ነው።
ይደብረኛል።
ወይ ምናልባት እኔ ጓደኞቼ ደውለውልኝ ልወጣ እችላለሁ። ኳስ ማየት ስለምወድ ኳስ ላይ ልወጣ እችላለሁ። በተለይ ደግሞ የዩናይትድ ኳስ ካለ አኩርፋኝ ሁላ ጥያት ልወጣ እችላለሁ አንዳንዴ ማለት ነው። በጣም ነው ማየት የሚመቸኝ እና በዛ ታኮርፋለች። መጀመሪያ አካባቢ ደግሞ ማለት ብዙ ጓደኞች ነበሩኝ። እንደውም አሁን ጓደኞች ማለት ትዳር ላይ ስትመጣ ጓደኞችን እየቀነስክ እየቀነስክ ነው የምትመጣው። እና ብዙ ጓደኞች ስላሉኝ የተለያየ ሰው ይደውላል እና እሷ ከዛ ስትመጣ ማለት እሷ ጋር የሚደውሉ ጓደኞቿ እንትን ነበሩ።
ሲጀመር
ምንድን ነው ሲጀመር ብዙም ጓደኛ የላትም፣ ሴት ጓደኛ የላትም፣
ሴት ጓደኛ የለኝም። አሁን ከወለድኩ በኋላ አንዱ ጓደኛ አለች።
ሴት ጓደኛ የላትም። እና ሲደውሉልኝ ትናደዳለች፣ ትቀናለች። ስወጣ እኔ ጓደኛ ስለሌለኝ ነው ወይ ምናምን የሚሉ case ኦች በጣም ያጋጩን ነበር ብዙ ጊዜ ማለት ነው። በጣም ያጋጩን ነበር። እና አንዳንዴ እኔም አስባለሁ እርጉዝ ስለሆነች ማለት እርግዝናም ስላለ የስሜቷ እንትን ነው በሚል ዕቃ ቤት እቀመጣለሁ፣ አብሬያት እሆናለሁ ወይ ይዣት እወጣለሁ ምናምን ነገር። ቶሎ ግን ግንፍል ትላለች። በጣም ነው የምትናደደው ቶሎ አካጂ
አልካድኩም አልካድኩም፣ አየሁት እንጂ መች ካድኩ።
ቶሎ ትናደዳለች እና ያ ስሜቷ አንዳንዴ ያስገርመኛል።
እናደዳለሁ፣ ግን ምክንያታዊ ነኝ ብዬ ስለማስብ ነው የምናደደው። ግን ምክንያቴን እንዲህ እንዲህ ነው ብሎ ሲያስረዳኝ ቶሎ ነው የምረጋጋው። ማለት ብዙ አይቆይም። እንዲህ የመረረ ጥልም አናደርገው። በቃ እናወራለን፣ እስማማለሁ፣ በቃ ተውኩት። የሆነ ስንቀላለድ ምናምን እንተዋዋለን። ትረባ ምናምን በጣም ነው የምንተራረበው። ላውላ ስትረግጭ የሆነ ሰዓት ላይ ቁጭ ብሎ እያየኝ ነበር baby ን ይዞ እና ወደዚህ ወደዛ እያልኩ ነበር። ከዛ የሆነ ሰዓት ላይ ከውጭ ወጥቼ ስመለስ አረ እናት ቀስ በይ አረጋገጥሽ ምንድን ነው መሬቱ ምናምን በቃ ትረባው እራሱ አያስቆምም።
አዎ የሆነ ቀን ነው አጋጣሚ ነው አፌ ላይ ነው የመጣውና ሳትመጣ ሰዓት ላጽ ላጽ እያለች ነው የምትመጣው። በጣም ትረግጣለች። ኧረ ምን ጨፈለቀ ምናምን ነገር አልኳት። እንደዚህ ምናምን በቃ ቤት ውስጥ እየተተራረብን ምናምን በቃ ትበትኗለች ፊቷን።
በቃ አኩርፌ የነበርኩት ልጅ
እኔም እሷን ለማባበል አልቸገርም ማለት ስስ ጎኗን ስለማውቀው ሄጄ አጠገቧ ቁጭ ብዬ እንደዚህ እኮ አይደለም የኔ ቆንጆ የኔ ፍቅር እንደዚህ አይደለም ምናምን ብዬ አንገቷን ስስማት በቃ አለም ዘጠኝ።
የኔ ቆንጆ ብለህ አታውቅም አይልም።
የኔ ቆንጆ የኔ እናት ነው የምላት።
የኔ ቆንጆ
ማለት ቆንጆ ቆንጆ ውዴ ምናምን የሚሉትን ቃላቶች ሲጀምር እሷም እኔም አንወደውም።
ቆንጅና መግለጫ አይደለም። በነገራችን ላይ የኔ ቆንጆ ማለት አይ ተው በእናትህ። ሲጀምር እሱን ለቃና በቃ
አዎ የኔ ውድ ቆንጆ ምናምን ለቃ አዎ ስልሽ ማንኛውም ሰው ላይ የምትጠቀሚው ነገር ይሄ ውዴ ምናምን የኔ ቆንጆ ዊ ቆንጆ ዊ ውዴ ምናምን ማንኛውም ሰው የምትጠቀሚ፣ እናት የሚለውን ቃል ግን መርጠህ የምትጠቀሚ
ውዴ ምናምን የቃና ነው። ማንኛውም ሰው ቆይ ቆይ ቆይ፣ ማንኛውም ሰው ስትል አሀ ያገኘውን ሴት የኔ ቆንጆ ትላለህ ማለት ነው።
ያ ማንኛውም ሰው ነው። ምናልባት
እሰይ እንደዚህ እየነገርከኝ እንጂ እሪ።
ያው የኔ ውድ ምናምን ነገር ይሉ የለ እንደ እነ ቃናስ እራሱ።
አሁን እዚህ ጋር promotion አይደለም፣ ሀቅ ሀቁን ተናገር።
ሀቅ ሀቁን እሺ።
የኔ ቆንጆ ጎሽ። እሺ ቆይ ማንኛውንም ያገኘሃትን ሴት የኔ ቆንጆ ትላለህ?
ምን ይታወቃል? ምናልባት ያገኘሁትን ሴት ሁላ ሲጀመር የማዋራት probability ም የለኝም።
እንደዚህ ጉዴ ንገረኝ።
ኧረ
ልቀቅኝ። ያገኘሁትን ሴት የኔ ቆንጆ ላለው። ስለዚህ እኔ አሁን የኔ ቆንጆ ለ normal ማንኛውም ሴት የኔ ቆንጆ ትባላለች። እኔ ግን የኔ ቆንጆ ልባል አልችልም። ስለዚህ ቆንጆ አይደለም።
አንቺማ unique ነሽ።
Unique የመሆን ያለመሆን ጉዳይ አይደለም።
ምን የመሆን ጉዳይ
እጅህን አንሳ እሺ።
ይሻላል።
ሲጀመር ያናድዳል የሱ ሁኔታ፣ ማለት ለነገሮች careless ነው። ከዛ መሰለኝ ለነገር እኔ ስለሚሰማኝ ስሜት የሚጨንቀው አይመስለኝም አንዳንዴ። ለዛ መሰለኝ የምናደደው።
ለምን?
በምን ሰፈር ውስጥ ሁሉም ሰው ያውቀዋል። በቃ የማያውቀው ሰው የለም። እና የሆነ ሰዓት ላይ ጥሎኝ ሁላ ከኔ ጋር ሲሆን ማንንም ሰው አያቅፍም። እንዲህ አሁን ሴቶች ምናምን መተው ጥምጥም ምናምን ነገር ይላሉ። ከኔ ጋር ሲሆን አያቅፍም። እና አሁን ባለፈው ዕለት ከሆነ ሰው ጋር walk እያደረግን ምናምን ባልሽን በጣም ነው ብዙ ሰው ነው የሚያውቀው እና ወላ ሴቶቹ ሁላ እንትን አይሰጡትም፣ ፋታ አይሰጡትም። ሁሉም ሰው ሰላም ይለዋል ምናምን ነገር። የምር ነው የተናደድኩት። እንዴ ይሄ ልጅ ከኔ ጋር ሲሆን ለምንድን ነው ከኔ ጋር ሲሆን hi እንዴት ነሽ ደህና ነሽ ምናምን ነገር ብሎ ነው የሚያልፈው። አንዳንዴ ኢየሱስ
የምር ነው? ሴቶች እንደዚህ አቅፏል?
እነዚህ ወዲህ የወጣ እንደዚህ አስተቃቀፍ ምናምን ሁሉም እየመጣ ነው፣ ሁሉም እየመጣ ማለት ነው
የወጣ አይደለም የምታውቀው ሰው ሲያልፍ ነው ግዴታ ሁሉም ሰው መምጣት አለበት።
ስልሽ እኮ ሁሉም ሳይመጣ መቼም አያቅፈኝ አይደል?
አይደለም መንገድ ላይ እየሄድን ምናምን ሰው ሰላም ትላለህ እንጂ እንዲህ በትክክል
ማለት ሰላም ትላለህ ሰውን ግን
ሴቶቹ ሲሆን ወንዶቹ እንኳን ያው ኬፍ ትባባላለህ እንጂ እንትን አይልም።
ኧረ እኔ እንጃ፣ እኔ ሰው ምናምን እንደዚህ አቅፌ ምናምን ምናልባት የሆኑ ማለት ኧረ እኔ እንጃ፣ እኔ አቅፌ እንኳን አይመስለኝም ስልህ no just ይሄ አቅራቢያህ በጣም deeply የምታውቃቸውን ካልሆነ
ሲጀመር አብረውት በፊት አብረውት እንትን የሚሰሩ ውዝዋዜ ምናምን የሚሰሩ ልጆች አብዛኞቹ እነሱ ምናምን
እነሱ ከሆነ ከእነሱ ጋር አዎ በሚገባ ነው ሰላም የምንባባለው። ምክንያቱም አብረን ጊዜ አሳልፈናል። አብረን ማለት ውዝዋዜ ሰራ ነበረ።
ከኔ ጋር ስትሆን ማናቸውንም ሰላም ብለህ አታውቅም።
ከአንቺ ጋር ስትሆን ውዝዋዜ የምሰራ ሰው አግኝቼ አውቃለሁ?
አዎ በጣም ብዙ ሴቶች አግኝተናል።
ለምሳሌ ቤዛንም ሳገኘት በስትክክል ነው ማቅፋት እና ሄለንም በቃ አለቀ እኮ።
ቤዛ ሲጀመር የኔም friend ነው።
ሌላ ማን አለ? እስኪ ሌላው ውዝዋዜ የምሰራው የማገኘው ማን አለ?
አሉ እና ቤቲ የሉ።
ማን? በስመ አብ! እና እነ ቤቲስ አብረን አንዴ ሰላም የምንላቸው ሲመጡ ከኛ ጋር
ቤቲ እንደዚህ ሰላም ብያት አላውቅም።
ክደት ክደት ነው። አካጂ
ሲጀመር ለምን ትክዳለህ አንተ ራስህ?
እንዴት ለምን ካድኩኝ?
በጣም ነው በቃ የሚመቹህ ሁሉም ሰዎችን ማለት እንዲህ ሴቶቹ ሲመጡ ያለው ነገር ምናምን ስናወራ ሲጀመር እኔ ጓደኛ ስለሌለኝ ጭራሹ ነው የሴት ልጅ የምትባል ነገር አጠገቤ እንድደርስም አልፈልግም።
እንዴት
እንዲህ daily እንዳወራ ምናምን ምስጢረኛ ምናምን አድርጌ አላውቅም። ሴት ልጅ ማለት ነው። እንደውም እኔ ሴት ጓደኛ የለኝም፣ እሱ ነው ሴት ጓደኛ ያለው።
ወይ እንደዚህ ብላ ነግራኝ ስለማታውቂ ይሆናል ምናልባት።
በጣም ብዙ ጊዜ ነግሬሃለሁ።
አሁን የነገርሽኝ እንደዚህ ሰው እንደዚህ ብሎኝ ተናደድኩ ብለሽ ሲጀመር እኔ ለምንም ነገር careless እንደሆንኩ ነግርሃለች። እኔ ሰላም አሉኝ አላሉኝ ለእኔ ጭንቅም አይሰጠኝም። ምክንያቱም እኔ በሰላምታ አይደለማ የምተዳደረው። መተዳደሪያ የራሴ የሆነ ነገር አለኝ። ለምኖርለትም የሚኖርልኝም ነገር አለ። ስለዚህ ከእነሱ ጋር ሰላም ተባባልኩ አልተባባልኩ ጭራሽ ጭንቅም አይሰጠኝም ለእኔ።
እኔ ፊት ሲጀመር ማንንም ሰላም ብሎ አያውቅም። እንደዚህ እስከ መተቃቀፍ ድረስ ምናምን በቃ ይቺ እኮ እንደዚህ ናት ምናምን ይላል። ከዛ ሰላም ይላቸዋል። በቃ እንጂ እንዲህ የምተቃቅፍ አይደለም። እና እኔ ሳልኖር ስቀር ነው፣ ለምንድን ነው እኔ ሳልኖር ስቀር እንደዚህ የሚያደርገው?
ሲጀምሩ
በእኔ confidence የለውም ወይስ የግድን ያለመኖር አለብኝ የሚል ነገር ነው የሚሰማው።
Normally ደግሞ አንዳንድ ሰዎች እንደዚህ አይነት ማለት አንጻር የሆነ ያላችሁን relation ለመፈተሽ
እኔ እንጃ ቦታ ሰጥቼው ስለማላቅ ይሆናል ለዚህ ነገር ያስፈልጋል ቦታ መስጠት።
Careless ስለሆነ ነው። አሁን እሱ
ቦታ መስጠት ቦታ ከሰጠኸውማ ይሄ ነገር ሀሳብ ሊሆንብህ ነው አእምሮህ ላይ እኮ። እሷ አሁን ይሄን ነገር ቀድማ ነግራኝ ቢሆን ኖሮ ለዚህ ነገር ቦታ ሰጥቼ ላስብበት እና ይሄን ነገር ሊቀረፍ ይችል ይሆናል ቢደረግ እንኳን ማለት ነው። ግን ቦታ ማለት እሷን feeling ጓን አልነገረችኝ። ይሄ ነገር እኮ ነው እንደዚህ አይነት ነገር ብትለኝ ወይ ደግሞ እኔ ምናልባት ደግሞ እኔ እኮ አስቤው ላላቅ ይችላል።
ለምንድን ነው እኔ እኮ
ከእሷ ጋር ሆኜ ሰላም አላቸውም ብቻዬን ሰላም እላቸዋለሁ። ያ ነገር አስቤው ላላቅ ይችላል፣ አእምሮ ላይ ላይመጣ ይችላል አይደል? ብትነግረኝ ግን አስበዋለሁ። ስለዚህ ያ ነገር መስተካከል ባለበት መልኩ ይስተካከላል። እኔ አሁን ዛሬ ገና ነው ይሄን ነገር ያሰብኩት፣ አሁን ገና ማለት ነው። እንደዚህ ስትለኝ እንደዚህ አደርጋለሁ እንዴ እኔ ከእሷ ጋር ስሆንና ከብቻዬን ስሆን የተለያየ ነኝ እንዴ ብዬ አእምሮ ላይ ጥያቄ ፈጥረው አሁን ነው ጥያቄ ልፈጥርለት የምችለው። ምንም እንትን ልትለው የምችል ነገር አይደለም።
ሲጀመር እኮ እኔ ፈልጌ የሰማሁት ነገር ቢሆን normal ነው ማለት ጠይቀህ የሰማው
ምናልባት ደግሞ ይሄ ነገር ሰው በእኔና አንቺ መሀል የሆነ conflict ለመፍጠር የተናገረውስ ነገር ቢሆን ብለሽ አስበሻል?
አይጠበቅም።
ለምን ያ ሰው ማን ነው?
ከዛ ሰው አልጠብቅም። እኔ ምን ይጠቀማል በእኛ መለያየት?
ምን አይነት ሰው እንዴ? ሰው እኮ ነው። የሰው መከፋት አሁን በዚህ ሰዓት ምድራችን ላይ ሰው መከፋት ማየት የሚፈልግ ሰው ነው የሚበዛው አይደል? ለዛ እኮ መከፋትን ስለምንፈልግ እኮ ነው ደስታ የሚያስገርመን። አሁን እኔ እና እሷ ደስተኛ መሆን ለብዙ ሰው አስገረመን። ያ comment ላይ የሚሰጥሃል ምናምን እንደዛ ስትሆን ደስታህን ለብዙ ሰው ያስገርማቸዋል አይደል? ያ ነገር ያስገረመው ደስታ ስለሆነ ነው። መከፋትን ግን ሰው ይፈልገዋል እንጂ አይገረምበትም።
እሺ የምታስብ ይመስልሃል?
ሰውን ማስከፋት ኧረ ሀቤን ሄደ
የሁለታችንም ጓደኛ ናት።
ማን
ተልካችሁ እቃ ልገዙ ወጥታችሁ
ተልካችሁ ካልገዝ ወጣችሁ ማናት?
የሁለታችንም ጓደኛ ቤት ውስጥ አብራን ነው የምትሆነው።
ውይ እና ከእሷ ጋር ማነው ልኮ ግዛ ብሎ የላከኝ
እቃ ግዛ ተብለህ መንገድ ላይ አግኝተሃት አብራችሁ ስትሄዱ የነገረች።
እንዴ? መቼ ነው እቃ?
አላቅም። እኔ ምን እቃ እንደታዘዛችሁም አላቅም። እኔ ምንም አውቀው ነገር የለም። ግን እንደዛ ሆና አለችኝ። የሆነ እቃ ልገዛ ወተን ማለት ነው።
እኔ እንጃ ከእሷ ጋር ዕቃ ልገዛ ወጥቼ እንኳን ማቅ አይመስለኝም ጭራሽ።
እቃ ልገዙ እኮ አይደለም፣ መንገድ ላይ ተገናኝታችሁ ነው። አንተ ተልከህ መንገድ ላይ ተገናኝታችሁ እሷ ከስራ ስትገባ
ከዛስ አብረን እንሂድ ብያት
በቃ ስንሄድ ምናምን ሁሉም እየመጣ ሰላም ይለዋል ሴቶቹ ምናምን ነገር ስትለኝ ከኔ ጋር ሲሆን ነው እንዴ እንትን የማይለው ምናምን ብዬ ተናደድኩ።
ውይ ምናልባት የኛ ደስታ ደስተኛ ላረጋት ይሆናል እንጂ ከእሷ ጋር ሄጄ ከእሷ ጋር ሆኜም no ከእሷ ጋር ሄጄም ከእሷ ጋር ሆኜም እንደዚህ ቸከስ መጥቶ ሰላም ብዬ ምናምን ተቃቅፌ ምናምን ወይ አብረን ጠይቃታለሁ።
ሲጀምር እሷ ከኛ ጋር ምን አገናኛት?
ወይ ደግሞ እኔ ባየሁት angle እነሱ አላዩትም፣ ወይ ደግሞ እኔ ያላየሁትን እነሱ አይተዋል ሊሆን ይችላል። It doesn't matter።
ግን አንተ cheat አላደረግም?
ኧረ በምን በልኩ ጭራሽ አይታሰብም።
አሪፍ ተወና ነበር።
እንዴት ተደርጎ ይታሰባል?
ጓደኛችንን ግን እዚህ መሀል ውስጥ በማስገባቴ በጣም አዝናለሁ።
ግራ ገብቶኝ እኮ ነው እያሰብኩ ስለነበረ
አይ ብዙ ጊዜ ማለት ነው ሰው ሰላም ይለዋልና ይሳቀቃል።
እና
እሱን ሰላም ብለውት ምናምን እኔ ሄድ ካልኩ አንቺ ሰላም በያቸው እንጂ ምናምን ይለኛል። እና ቆይ እስቲ ይቺን ርዕስ ልሞክራት ብዬ ነው ወደ እሱ የገባሁት።
አይ እኔ ማለት እያሰብኩ ስለነበር ነው እንጂ እንደዚህ ቦታ ሰጥ አዎ በሚገባ ነው ያገኘሁት።
አይ ግን አግኝተሃል። ጭራሽ አልጠበቅም።
በሶስት ጎኑ ነው የገባሁት።
ማለት የምታኮርፍበት ነገር ስለሆነ እንዳታኮርፍ ስለፈለኩኝ ነው እንጂ
አሁን ከዚህ ስንሄድ ከተጣላን ፊቴን ዘብዝፌ ከሆነ በቃ ምሽቱን ነው የማበላሽበት።
በአምሽቴን ነው የምታበለሽብኝ። ለዛ ነው ስልህ የምታኮርፈው በእንደዚህ አይነት ነገር ሻፊት ልክሽን የምታኮርፈው በዚህ ነገር ነው።
አይዞህ
ገባህ?
ቅናት ያጠቃኛል።
ቅናት ያጠቃታል። አጋጣሚ ነው።
እንዳልኩ ከጓደኛችን ጋር እሑድ ቀን ነው
መጀመሪያ ዝም ብለን ደቅ ብዬ ትምህርት ቤት ውስጥ ምናምን ነገር ማለት ስራ ቦታ እዘፍን ነበር።
እሱ
ማለት ያው ስራ ቦታ አንዳንዴ ስራ ከሌለህ ዘፈን ከፍተህ አብረህ ትዘፍናለህ ምናምን ነገር እና እኔ ደግሞ እዛ ስራ ቦታ ላይ የኪነ ጥበብ ክበብ ኃላፊ ስለነበርኩኝ በቃ እንደዚህ አይነት ነገሮች ይመቹኛል። ስዘፍን ምናምን ለምን አትቀርጽም ሰው ሁላ ዝም ብሎ እንደሚቀረጸው ነው ይሉኛል። እና ቪዲዮ ለቀኩኝ ምናምን መጥቼ ሳሳያት አኮረፈች።
ይሄ አሪፍ አይደለም፣ ይሄ አያምርም፣ ጽድት ለማድረግ ሞክር ምናምን አልኩት።
አለ አይደለ ይሄ አሪፍ አይደለም አያምርም ምናምን ነገር አለችኝ።
ሶስት ነው ምናምን ብቻውን ሰራ።
ሶስት ዘፈን ምናምን ነገር ዘፍኜ ነበር።
የቤቢን ፎቶች ፖሰተ። ከዛ እንደ ቀልድ ቲክቶክ እያየ ምናምን ኦሮምኛ ዘፈን መጣ ቴሌቪዥን ላይ ማለት ነው።
ከዛ የቤቢን ፎቶ post
እና ኦሮምኛ ዘፈን ሲመጣ ሙቀት ነው ቤቱ በጣም ነው የሚሞቀው።
ቤቢ እንትን እግሩን ያወራጫል።
ተኝቶ ነበር ቤቢ እና ልክ ሙዚቃው ሲጀምር ጸጥ ብሎ የነበረው ልጅ እግሩን ማወራጨት ጀመረ። ከዛ እንዴ ይሄ ኦሮምኛ ተመችቶታል ምናምን ደሜ ጠርቶት ነው ምናምን ብዬ ካልጋ ላይ ፍንጥር ብዬ ተነሳውና ዝም ብዬ መጨፈር ሲጀምር ቆይ እሱ ለምን አይገባም ምናምን ልቅረጻችሁ ምናምን አለች። ከዛ በ speaker ተከፍቶ ምናምን ተጀመረ። በቃ እሱን ከለቀቅም በኋላ like ኡን ስና ዝም ብለው ያንበሸብሻሉ። ዝም ብለው comment ስድብ ምናምን ይሰጣሉ። ኧረ ይሄ ነገር ያበላል አሉ ቤት እንዴት ነው ያበላል?
አሪፍ አሪፍ ነው ብለን
የቤት ኪራይ ይችላችኋል ምናምን።
የአፍሪካ ዳንሱን ለመደነስ አልነበረም ያሰብነው። ዘፈኑን ከፍተን ሌላ ሙከራ ልንሞክር ነበር እና ከዛ ቆይ እስቲ ምናምን አለችኝ።
እንዲህ ስንቀረጽ ምናምን መሀል ላይ ገብቼ በጠብጣለሁ ዝም ብዬ ማለት ነው።
አዎ እኔ ማለት እኔ ገብቼ ቆይ መጀመሪያ እኔ ልቀረጽና ከዛ አይተን position ኑ አስተካክል በእኔ መጀመሪያ ይሞከር ዘፈኑ አልኳት። እና እኔ ልደንስ ምናምን ነገር ስቆም መታ ፊት ለፊቴ እንዲህ እንዲህ ትለኛለች።
እየመጣ ውረገረግበታል።
ይህች ሴትዮ ያማታል እንዴ?
ከዛ ግቢ በቃ ምናምን አለችኝ።
ከዛ በቃ እስቲ ነይ ልክ እንዳሁኑ ጀምሪውና ቁጭ በይ ምናምን ነገር ተባለች። ከዛ choreograph ተሰጠን ሰራን ምናምን ነገር ከወንበር ተነስተን ለመቆም ምናምን ከዛ አፍሪካ ይሰራ ተባለ። ያው ባንችልም ሞከር ነው አሪፍ የሆነ ይመስላል እሱ ስራ።
ከዛ በኋላ 2 ቀን ነው 3 ቀን ታፋይን ታመምኩ። 10 ጊዜ ቁጭ አልኩበት።
ቁጭ ብዙ ጊዜ ነው የሞከረችው፣ መቀመጡ ከብዳት ብዙ ጊዜ
የምሬን ነው በእውነት ስትራፖ ያዘኝ እግሬን ስትራፖ ያዘኝ። ቁጭ ብድግ በጣም ብዙ ጊዜ ነው የሞከርኩት እና እንዲህ በስቃይ ነው እንዲህ ፊልም የሚሰሩት አልኩኝ።
ቁጩን ማለት ብዙ ነው የሞከረችው አልመጣልን እያለ የለም።
በቃ ተረዷቸው።
በ15 ሰከንድ እንግዲህ የ2 ሰዓት ከምናምን ፊልም ጀጅ ካደረገች 1 ሰዓት ከምናምን ብትሰራ በቃ sitcom ካልሰራው ነው የምትለው።
እንኳን እንኳን
Come here, rude boy, boy, can you get it up?
እና በዛ አጋጣሚ ጀመርን።
Come here, rude boy, boy, is you big enough? Yeah, yeah, yeah.
እግዚአብሔር ይስጥ።
Come here, rude boy, boy, can you get it up?
ይሄ ይበቃኛል።
Come here, rude boy, boy, is you big enough?
አዎ የኔ ፊልም የኔ
እኔ በቃላቶች ፍቅሬን ማለት እንደዚህ ማቆለማመጥ ማቆለጳጰስ ምናምን that much ሰፊ እንትን የለኝም፣ አቅም የለኝም እንደዛ የማድረግ። ግን እንደዚህ በተግባራት እሷም በቃ የኔም ፍቅር ምናልባት እሷን በመንከባከብ ከእሷ ጋር ጊዜን በማጥፋት ለእሷ የሆኑ የሆኑ ነገሮች በመስጠት ጊዜን እንትን እላለሁ። በዛ ነው ፍቅሬን መግለጽ የምችለው። እና አንዳንድ ጊዜ ደግሞ ያው የሆነ እንትን ሲሆን ልትገልጽላት ትችላለህ። እንደዚህ አይነት ቦታዎች ሲመጡ ቃላትን መጠቀም ካለብህ ትጠቀማለህ። እና በጣም በጣም ነው የማመሰግናት። በጣም ምክንያቱም አንደኛ ነገር በዛ ላይ በጣም ነው ማለት በጣም ምንድን ነው በጣም የሚያምር ልጅ ጸባይ ያለው ልጅ ነው የሰጠችኝ። እኔን ነው የሚመስለው ደግሞ
እኔ create አላረኩት application አይደለ። አሁን
እኔን ነው የሚመስለው እና ለዛ በጣም ማመስገን እፈልጋለሁ።
አታምነኝም ብዬ
ማለት ምኞቴን ያሳካሽልኝ እና በጣም ነው የማፈቅርሽ የእኔ ውድ።
አልገልጽለትም። ያውቃል፣ በቃ ያውቃል። የኔ ሙሉ በሙሉ በተግባር ነው። በቃላት አባት ብሎ ከመጥራት ውጪ የኔ ውድ የኔ ጌታ ምናምን ምናምን ነገሮች አይቀሉኝም። በተግባር ባሳየው እሱን ብንከባከበው የእሱ የሆኑ ነገሮችን ጽዳቱን ምኑን በቃ cook ማድረጉን ምናምን እናት መሆን ነው የምፈልገው። በቃ ሚስት ብቻ ሳይሆን እናት መሆን ነው እንደሚጠራኝ እናት መሆን ነው የምፈልገው። አግብቶ መውለድ፣ ከዛ ልጄንና ባሌን መንከባከብ የመጀመሪያ በቃ መጨረሻ ግቤ ማለት ነው። የሆነ ጽድት ያለ ነገር ለብሶ ወይም ዘና ብሎ ቢታይ፣ ወይኔ ፍክት ያለ ፊት ላይ ቢታይ፣ ወይኔ የሀና ባል እኮ እንደዚህ ሆኖ ነው የሚባለው። አሁን በግሉ ሲስኮ እኮ እንደዚህ ሆኖ አይባልም። አንዴ የሀና ባል እንደዚህ ሆኖ እኮ እንደዚህ ደስተኛ ነው ምናምን ቢባል ለእኔ ነው እርካታው። ከምንም በላይ እሱ ነገር ያስደስተኛል። በቃ እኔ ልዩ ሰው ሆኖ እንዲታይ ነው የምፈልገው።
ከሁሉም በእውነት ነው የምልህ፣ በምንም ነገር እሱ ልዩ ሆኖ እንዲታይ ነው የምፈልገው። ምንም ነገር እንዲጎልበት ከኔ የሚፈልገው ነገር ምንም ነገር እንዲጎልበት አልፈልግም። ስራው እኩል ነው የምንሰራው። በነገራችን ላይ ቤት ከዋለ እኔ እሱ ቁጭ ብሎ እኔ የምሰራው ነገር የለም። Cook እንዳደርግለት የሚፈልገው ነገር ካለ ያግዘኛል። በጣም እንተጋገዛለን። ስራ በጣም ነው ወለውላ እኔ አሞኝ ከሆነ እራሱ ሰርቶ አብስሎ የሚያበላኝ ጊዜ አለ። በእንደዚህ ነገሮች እንኳን አንጎዳዳ። ይሄ እንዳልሰለጠኑ ሰዎች እንዲህ መሆን አለበት እንዲህ መሆን አለበት ብሎ የሚያዝ አይነት ባል አይደለም። እውነት ለመናገር ማለት ነው። በጣም ነው የምንተጋገዘው። ልብስ ሲበዛ አብረን እናጥባለን ካለ ማለት ነው። ያው አስተማሪ ስለሆነ ከሰኞ እስከ ዓርብ ላንገናኝ ነው። ቅዳሜና እሑድ ሲሆን ልብሶች እናጥባለን። ራሳችንም ለምንበላው ነገር cook እናደርጋለን አብረን። ቡና ማፍላቱ ላይ ያው እንግዲህ አንዳንዴ ቁጭ ብለህ ያንን መቆንጠጫ ቀብለኝ ሂጂ እባክሽ እራስሽ ውሰጂ የሚል ሰው አለ። እሱ ግን እንደዚህ አይነት ሰው አይደለም። በቃ እኩል ነው ሁሉንም ነገር የምንሰራው እና የወንድምም የአባትም ምትክ ነው። በጣም ፍቅር መስጠት ይችልበታል። በጣም መንከባከብ ይችልበታል። ምንም አልኩሽ ነው የእሱ ፍላጎት በኋላ ነው፣ ከሽታው በኋላ ነው። እና ሁሌ እንጃ ሁሌ ቅድሚያ ለእኔ ነው የሚሰጠው እና ከሚገባው በላይ አፈቅርሃለሁ።
ውድ የክህሎት ቤተሰቦች እኛን ማግኘት ወይም ማየት ለምትፈልጉ በቲክቶክ account ኣችን ሳኮ 5 ሳኮ 05 ወይም ሳኮ 17 17 በሚል ማግኘት ትችላላችሁ። በዩቲዩብ account ኣችን ሳኮ በፂ ነው የሚለው፣ በጸሎት የልጃችን ስም ነው። በዛ ማግኘት ትችላላችሁ። Description ኑ ላይ link ይቀመጣላችኋል። በዛ ማግኘት ትችላላችሁ። በጣም እናመሰግናለን።